ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና ተከበራችሁ የአሚን ሚዲያ ቤተሰቦች እንደምን ሰንብታችኋል? ለዛሬ ሳምንቱን በወለጋ ይዤላችሁ ቀርብ ያለሁኝ። ወደ ፕሮግራሜ ከመግባቴ በስተፊት ለቻናሌ አዲስ የሆናችሁ ሰዎች subscribe እና የደወል ምልክቷን መጫናችሁን አትዘንጉ እያልኩኝ ወደ ዜናው እገባለሁኝ። እንግዲህ ሳምንቱን በወለጋ ከተሰሙ ዜናዎች መካከል ስለ ሆሮ ጉዱሩ ወለጋ ይዤላችሁ ቀርብ ያለሁ፣ እንዲሁም ደግሞ ስለ ምስራቅ ወለጋም ስለ ሲቡ ሲሬ ወረዳም ይዤላችሁ ቀርብ ያለሁ፣ እንዲሁም ደግሞ ያው የኛው ጉዳይ ስለሆነ ስለ ሽመልስ አብዲሳ በመሀል አዲስ አበባ ፍላሚንጎ ቦሌ ፍላሚንጎ የሚባል አካባቢ ስለሚገነባውም የቢሮ ማስፋፊያ ስለሱም ይዤላችሁ ቀርብ ያለሁ። መልካም ቆይታ። ወደ ዜና ይገባለሁኝ። በመጀመሪያ በምስራቅ ወለጋ ያለው አሁናዊ ሁኔታ ከእስከዛሬው የተሻለ ሆኖ አልፏል። በምስራቅ ወለጋ በሁሉም ወረዳ እና ቀበሌዎች ውጥረቱ እንግዲህ ረገብ ብሎ ሳምንቱን አልፏል። ህዝቡ ከጦርነት ባልተናነሰ እያማረረ ያለው የኑሮ ውድነት ነው። በምስራቅ ወለጋ ብሎም በአንገርጉቴ ያለው የኑሮ ውድነት ግን ከሌላው አካባቢ የባሰ ነው። ከሌላው አካባቢ የባሰ ነው። እንዲሁም ደግሞ በሌላ በኩል በምስራቅ ወለጋ ሲቡስሬ ወረዳ ዲቾ ቀበሌ ዋጋ ማነው ዋማ ሀገሎ በሚባል አካባቢ በባለፈው ሰኞ ሸኔ በአካባቢው ባሉ አርሶ አደሮች ላይ ተኩስ ከፍቶ ነበረ። ነገር ግን ጀግናውና የአካባቢው አርሶ አደር ባደረጉት ተጋድሎ በአሸባሪ ቡድን ላይ ትልቅ የሆነ ድል ተቀዳጅተዋል። እንግዲህ ብዙ ሸኔዎችም ተደምስሰዋል ነው ያሉኝ ከአካባቢ ያነጋገርኳቸው ሰዎች። ሌላው በሆሮ ጉዱሩ ወለጋ ያለው ሁኔታ በዚህ ሳምንት ከተሰሙ ዜናዎች መካከል የአቤ ደንጎሮ ወረዳ የሆነው የአቤ ደንጎሮ የወረዳው አስተዳደር የሆነው አቶ በሪሳ ለስብሰባ ወደ ዞናቸው ማለትም ወደ ሻምቡ ለስብሰባ በሚሊሻዎች ታጅበው ሚሊሻዎችና ትንሽ የተወሰኑ የኦሮሚያ ፖሊሶች ነበሩ። ነገር ግን በዚህ ቦታ አቤ ደንጎሮ ወረዳ ላይ የፌዴራል ፖሊስ ካምፕ ሰርተው ይኖራሉ። ነገር ግን እሳቸው እነሱ አቶ ብሪሳ ታጅበው የሄዱት በምንድነው? በሚሊሻዎች፣ በአማራ ሚሊሻዎችና በተወሰኑ የኦሮሚያ ፖሊሶች ነበር። ታጅበው ሲሄዱ እንግዲህ መንገድ ላይ ሸኔ ጥቃት ከፍቶባቸው ነበረ። በጥቃቱም አንድ ሚሊሻ እጁን ሲመታ፣ ነገር ግን ይሄው ተጎጂው የተመታው የሆነው ሰውዬ ሚሊሻ ጀግንነት ፈጽሞ ነበር የቆሰለው። በውጊያውም እጁን ካይመታ በስተፊት ሁለት ያክል የሸኔ አባላቶችን መሪዎችን ከገደለ በኋላ እንዲሁም ደግሞ በኋላ ደግሞ ሶስት አንድ ጨምሮ በውጊያው ሶስት ያክል የአሸባሪውን ቡድን ደምስሷል። ይህ ሰውዬ እንግዲህ አቶ ሁሴን ይባላል። ከፍተኛ ጥቃት የገጠመው የሸኔ ቡድን የገጠመውን ጥቃት መቋቋም አቅቶት እግሬ አውጭኝ ብሎ ሸሽቷል ማለት ነው። እንዲሁም በአካባቢው ያለው የጸጥታ ኃይል ጦርነቱ ካለፈ በኋላ፣ ማለትም የፌዴራል ፖሊሱ ጦርነቱ ካለቀና ካለፈ በኋላ ወደ ቦታው እንደሄዱ ተነግሯል። ይህ ነው ያለው በአቤ ደንጎሮ ያለው ሁኔታ ይሄ ነው። እንዲሁም ደግሞ በአቤ ደንጎሮ ወረዳ አንዳንድ ሰዎች እየታሰሩ ነው ያሉት። በማንነታቸው የተነሳ እየታሰሩ ነው ያሉት። እንዲህ ይሄ ነው በአቤ ደንጎሮ ያለው ሁኔታ። ሌላኛው ዜና ለሽመልስ አብዲሳ ቢሮ በመሀል አዲስ አበባ የሚፈርሱ ቤቶች ጉዳይ ነው። እንግዲህ ለሽመልስ አብዲሳ ቢሮ በመሀል አዲስ አበባ የሚፈርሱ ቤቶች በቪዲዮ እንዳይቀረጹ ትናንት ተከልክሏል። አማራ ሚዲያ ማዕከል እንደዘገበው ክልከላው የአዲስ አበባ ፖሊሶች ናቸው የፈጸሙት። የባልደራስ አመራር አቶ እስክንድር ነጋና ስንታየው ቸኮል የኦሮሚያ ርዕሰ መስተዳደር ሽመልስ አብዲሳ ለቢሮ ማስፋፊያ እያፈለሰ ባለው ሰፈር ቀረጻ እንዳያደርጉ ፖሊስ ከልክሏል። እንግዲህ በተለምዶ ቦሌ ፍላሚንጎ በሚባለው አካባቢ ያሉ ቤቶች ነባር ይዞታዎች ለርዕሰ መስተዳደሩ ቢሮ ማስፋፊያ ያስፈልጋሉ ተብሎ በ3 ቀን ውስጥ ቤታችሁን ለቃችሁ እንዲወጡ ማስጠንቀቂያ የተሰጣቸው ሲሆን ተገቢውን ካሳና ምትክ ቦታ እስካሁን አለመሰጣታቸውም ተናግሯል። ይህን አስመልክቶ የመስክ ጉብኝት ለማድረግ የተንቀሳቀሰው የባልደራስ አመራር ቡድን ቦታው ላይ እንደደረሰ በአዲስ አበባ ፖሊስ አባላት ተከቦ ቀረጻ እንዳያደርግ ተከልክሏል። ቀረጻው ለምን እንደተከለከለ ጥያቄ አቅርቦ በፖሊሶች የተሰጠው ምላሽ ግን ወደ በላይ አካል ደውለን ካላስፈቀድን ቀረጻ ማድረግ አትችሉም፣ እኛ ታዘን ነው ቀረጻ እንዳይደረግ ተናግሮናል። ስለዚህም ከመቀረጻችሁ በፊት የበላይ አካል ማሳወቅ አለብን ያሉት። በዚህም መሰረት ወደ በላይ አካል ደውለው ካነጋገሩ በኋላ ቀረጻ ማድረግ እንደማይቻል ተነግሯቸዋል።
የቤት ፈረሳው ህጋዊ ከሆነ ቀረጻ የሚከለከልበት ምንም ምክንያት እንደሌለ የባልደራስ አመራሮችም ተናግረዋል። የኦሮሚያና የአዲስ አበባ መስተዳድሮች በቅንጅት በሚያደርጉት እንቅስቃሴ ኦሮሚያ ክልል በአዲስ አበባ ላይ አላት የሚሉትን የባለቤትነት መብት ልዩ ጥቅም ያንሰናል እያሉ ናቸው። እንግዲህ ያለው ሁኔታ እንግዲህ ይህን ነው። ለሁሉም ነገር subscribe፣ like፣ share አድርጉኝ።